ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኦንላይን ዜና መስከረም 12 2012 የዕለቱን ዜና ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። የሀዲያ ሕዝብ ሰላምና አንድነቷን የጠበቀች ኢትዮጵያን የማስቀጠሉ ኃላፊነት የህልውና ጉዳይ አድርጎ እንደሚወስደው የሆሳዕና ከተማ ነዋሪዎች ተናገሩ። የአማራ ዲሞክራሲያዊ ፓርቲ አዴፓ በፖለቲካና በልማት ጉዳዮች የሚመክር ስብሰባ ከነገ ጀምሮ እንደሚያካሂድ የፓርቲው ማዕከላዊ ኮሚቴ ጽሕፈት ቤት አስታወቀ። ታንዛኒያ ኢቦላ ጋር የተያያዙ ጉዳዮችን ደብቃለች ሲል የዓለም ጤና ድርጅት ወቀሰ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ ነኝ። የሀዲያ ሕዝብ ሰላሟና አንድነቷን የጠበቀች ኢትዮጵያን የማስቀጠሉ ኃላፊነት የህልውናው ጉዳይ አድርጎ እንደሚወስደው የሆሳዕና ከተማ ነዋሪዎች ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በመገኘት ከሆሳዕና ከተማና አካባቢዋ ነዋሪዎች ጋር ተወያይተዋል። የኢትዮጵያ አንድነትና ሰላም ጉዳይ ደግሞ በውይይቱ ተሳታፊዎች በዋናነት የተነሳ ሀሳብ ነው። የሀዲያ ሕዝብ ከሌሎች ሕዝቦች ጋር ተከባብሮ በመኖር ረገድ ዘመናትን የተሻገረ ታሪክ እንዳለው ነው ተሳታፊዎቹ አጽንኦት ሰጥተው የተናገሩት። በመሆኑም የሀዲያ ሕዝብ የብሔር ብሔረሰቦች መብት የተከበረባት እንዲሁም ሰላሟና አንድነቷ የተጠበቀ ኢትዮጵያን እውን የማድረጉን ጉዳይ እንደማይደራደሩበትም ገልጸዋል።
ኢትዮጵያ የኦሮሞም፣ የአማራም፣ የትግሬም፣ የስልጤም፣ የጉራጌም፣ የሀዲያም፣ የሱርሚም፣ የሜኔትም፣ የዲዚም፣ የገለቢም፣ የአማሪም፣ የቡሜም፣ የዳሰነችም፣ የአሪም፣ የከምባታም፣ የጉራጌም፣ የሲዳማም፣ የቀቤናም፣ የገዴውም፣ የአፋሪም፣ የሀረሪም ናት። የሌሎችም ስም ያልጠራኋችሁ ይቅርታ አድርጉልኝ። ስለዚህ ኢትዮጵያ የሁላችን ናት። ከአንዱ ጥግ እስከ ሌላኛው ጥግ የኢትዮጵያ ሕዝብ አገሬ ናት ብሎ ነው የሚኖሩት።
ኢትዮጵያ የማንም አይደለችም እንደተባለ የሀዲያ መሬት የቴኒስ ኳስ አይደለችም፣ የግለሰብም አይደለችም። ስለዚህ በአንድነት የሀዲያን ሕዝብ በመስተሳሰብ፣ በጋራ አንድነት፣ በፍቅር በመያያዝ እንመራለን የሚል እንደ እህቶች ቃል እገባለሁ።
የኢትዮጵያ cultural አብዮት ነው የሚለው የአብይን አመለካከትና አስተዳደር አብዮቱ አልፏል፣ ሌላ አድርጓል። Cultural revolution ነው ያለ ነው እና ይሄንን መከተል ነው። ሌላ የሚጨመር ይሄ ከኢትዮጵያ ስርዓት ስለወጣ ኢትዮጵያን ማጥፋት ካልቻለን ይሄንን ማጥፋት አንችልም። ኢትዮጵያ ማጥፋት እንደተባለም ሁሉም ጠላት ጠፋ እንጂ አጠፋም።
ጠቅላይ ሚኒስትር አብይ አህመድ በምላሻቸው ይቅርታ ማድረግ በጋራ ለመሻገር ቁልፍ ጉዳይ መሆኑን አንስተው የሀዲያ ሕዝብ ይህን በተግባር ማስተማር በመቻሉ ምስጋናቸውን አቅርበዋል።
በኢትዮጵያ ውስጥ ሴቶች በጣም ተጨቁነዋል። ሳይፈልጉ አግብተዋል። አባቶች እያዘዙ በመንገድ ውሃ ሊቀዱ ሄደው በጉልበት ተድረዋል። ካገቡ ከወለዱ በኋላ ተገርፈዋል። ውሸት አይደለም፣ ታውቃላችሁ ይሄን። አሁን ሴቶች ተነስተው ወንዶች ግፍ ስላደረሱብን ከአሁን በኋላ ትዳር ይቁም ቢሉ ይሆናል? አይሆንም እኮ። ያ በደል ይቁም፣ በእድሜያችን እናግባ፣ በህጋዊ መንገድ የምንፈልገው የምንፈቅደውን ሰው እናግባ፣ ተከባብረን እንኑር ነው እንጂ ሴቶች የሚሉት እስካሁን ስለበደላችሁን ከአሁን በኋላ ባል የሚባል ነገር ይቁም አይሉም። የኢትዮጵያን ጉዳይ እንደዚሁ ነው። እስካሁን እከሌ ስለበደለ እንዲህ ስላደረገ ኢትዮጵያዊነት ይቁም ሳይሆን በደል ይቁምና ተከባብረን ተፈቃቅረን በጋራ እንኑር። በምን? በይቅርታ። ከዛ የበለጠ ላለፈ በደል መልስ የሚሆን ነገር አይኖርም። ይሄን የሀዲያ ሕዝብ በደንብ በተግባር በንግግር ስላሳያችሁ ላመሰግናችሁ እፈልጋለሁ።
ማንኛውንም አይነት የመሰረተ ልማትም ሆነ የአስተዳደር ጥያቄ አገር ከማስቀጠል በታች በመሆኑ አገር ሲኖር የሚከወን መሆኑንም አብራርተዋል። ይህ መሆን ካልቻለ ግን ሁሉም ነገር ቤትን አየር ላይ እንደመገንባት ይሆናል ነው ያሉት።
ኢትዮጵያን በሚመለከትና መደመርን በሚመለከት እንድታስቡ የምፈልገው አንድ ሰው ቤት ሰራለው ብሎ የሚነሳው መሬት ካለው ብቻ ነው። መሬት ሳይኖረው ቤት ልስራ የሚል ሰው የለም። መጀመሪያ መሬት ይይዝና በማህበርም ይሁን በሊዝም ይሁን መሬት ከያዘ በኋላ ቤት ልስራ ይላል። አንድ ህዝብ መጀመሪያ አገር ካለው በኋላ ብቻ ነው መንገድ፣ አውሮፕላን፣ ኢንዱስትሪ የሚባል ነገር የሚፈጠረው። መጀመሪያ አገራችን ኢትዮጵያ መሆኗን፣ ኢትዮጵያን መጠበቅ የሁላችን ስራ መሆኑን አምነን እዚያች ኢትዮጵያ ላይ ቤት ይኑረን፣ መንገድ ይሰራ፣ ሆስፒታል ይሰራ የሚለውን ጥያቄ ማስቀጠል እንደምንችል ማስተማር አለባችሁ። የሁላችን ኃላፊነት መሆን አለበት እንጂ ሀገርን እየጠላህ ሀገርን እየገፋ ልማት የሚል ጥያቄ ብቻውን ቦታ የለውም። ልክ ሰማይ ላይ እንደሚሰራ ቤት ማለት ነው።
የሀዲያ የሀገር ሽማግሌዎች ወጣቱ ትውልድ ባህሉንና ሀገሩን አውቆ እንዲያድግ ማስተማር እንደሚገባቸውም ጠቅላይ ሚኒስትሩ ጥሪ አቅርበዋል። የአማራ ዲሞክራሲያዊ ፓርቲ አዴፓ በፖለቲካና በልማት ጉዳዮች የሚመክር ስብሰባ ከነገ ጀምሮ እንደሚያካሂድ የፓርቲው ማዕከላዊ ኮሚቴ ጽህፈት ቤት አስታወቀ። በጽህፈት ቤቱ የህዝብ አደረጃጀት ኃላፊ አቶ አብርሃም አለኸኝ ለኢዜአ እንደገለጹት በስብሰባው ከ2500 በላይ የማዕከላዊ ኮሚቴ አባላትን ጨምሮ እስከ ወረዳ ያሉ አመራሮች ይሳተፋሉ። ለ3 ቀናት በሚቆየው ስብሰባም ያለፈውን ዓመት የፖለቲካና የድርጅት ስራዎች የእቅድ አፈጻጸም በመገምገም ያጋጠሙ ችግሮችና የተወሰዱ መፍትሄዎች ይታያሉ ብለዋል። በተለይም ባጋጠሙ ችግሮችና ችግሮችን ለመፍታት የተሄደውን ርቀት በጠንካራና ደካማ ጎን ለይቶ በማቅረብ ውይይት ይደረግበታል። የተነሱ ነጥቦችም ለቀጣይ የእቅዱ አካል ሆኖ እንደሚታይ አመልክተዋል። በተለይም የክልሉን ሰላምና ደህንነት በማረጋገጥ የወጣቶችን የስራ ዕድል ፈጠራ፣ የመሰረተ ልማት አቅርቦት ስራዎች ዋነኞቹ የመወያያ አጀንዳዎች መሆናቸውንም ገልጸዋል። እንዲሁም የግብርና ልማትና የኢንቨስትመንት እቅዶችን አቅርበው ቀጣይ አቅጣጫ እንደሚቀመጥ አቶ አብርሃም አብራርተዋል። ታንዛኒያ ኢቦላ ጋር የተያያዙ ጉዳዮችን ደብቃለች ሲል የዓለም ጤና ድርጅት ወቀሰ። በምስራቅ አፍሪካ ከ2000 በላይ ሰዎችን ለሞት የዳረገውን ኢቦላ በተመለከተ ታንዛኒያ መረጃዎችን ለሕዝብ ይፋ አላደረገችም ሲል የዓለም ጤና ድርጅት ክሱን አሰምቷል። ድርጅቱ ቅዳሜ ዕለት እንዳሳወቀው ከሆነ በቅርብ ቀናት ውስጥ ከዋና ከተማዋ ዳሬ ሰላም በኢቦላ የተጠረጠረ ግለሰብ መገኘቱን እንደ መረጃ ይጠቅሳል። ከግለሰቡ ጋር በተደረገ ተጨማሪ ምርመራ ለብቻው የመለየት ስራ እንደተደረገለት ሲናገር፣ እሱን ተከትሎ ሌሎች ተጨማሪ የህመሙ ምልክት የታየባቸው ሰዎች እንደተገኙ ድርጅቱ ገልጿል። ከዚህ ቀደም ምልክቶቹ ይኖሩ እንደሆን በሚል ለታንዛኒያ ባለስልጣናት ተደጋጋሚ ጥያቄ ማቅረቡን የገለጸው የዓለም ጤና ድርጅት ተገቢ ምላሽ አለማግኘቱንም ይናገራል። የታንዛኒያ ባለስልጣናት በበኩላቸው ተጠቂዎቹ እስከተለዩበት ቀን ድረስ በሀገራቸው ምንም አይነት የኢቦላ ምልክት እንዳልነበር አስተባብለዋል። የዓለም የጤና ድርጅት ኢቦላን በመከላከል በኩል የምስራቅ አፍሪካ ሀገራት ባለስልጣናት መረጃውን በተገቢ ሁኔታ አለማስተላለፋቸው ለስራው እንቅፋት ያደርገዋል ሲል መናገሩን አፍሪካ ኒውስ ዘግቧል። ተመልካቾቻችን፣ ለዕለቱ ያጠናቀርናቸው ዜናዎች እነኝን ይመስሉ ነበር። ከዜናዎቹ ጋር አህመድ ማመር ነበርኩኝ። መልካም ጊዜ።